ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ ቀይ ወጥ ሰርቻለሁኝ። አሁን ይሄንን ቀይ ወጥ እንዴትና ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ይኸው እዚህ ጋር ሽንኩርቴን እንደምታዩት እንደዚህ በጣምም ሳላደቅ ቆንጆ አድርጌ ከትፌ አዘጋጅቻለሁኝ። አሁን ሽንኩርቴን አበስለዋለሁኝ። ይኸው አሁን ሽንኩርታችን እንደዚህ እንደምታዩት ቆንጆ ሆኖ በስሎልናል። ይኸውላችሁ አሪፍ ነው በጣም። ስለዚህ አሁን ማቁላላት መጀመር እንችላለን። እና እንደዚህ አሁን ምንም ነገር ውሃ ስለሌለው ዘይት እናደርግና በዘይት ደግሞ የተወሰነ ደቂቃ እንጠብሰዋለን። ዘይት የምትፈልጉትን ያህል መጠቀም ትችላላችሁ። ያው እኔ እንደምሰራው መጠን ብዙም አይደለም ዘይት የተጠቀምኩት፣ ግን ያው ለሽንኩርት ማቁላያ ያህል ነው ያደረኩበት። እና እንደዚህ አድርገን ሽንኩርታችንን የተወሰነ ደቂቃ ጥብስ እናደርገውና ሌላውን ደግሞ የምንጨማምረውን ነገር እንጨማምራለን። አሁን ሽንኩርታችን እንደዚህ እንደምታዩት በጣም ቆንጆ ሆኖ እየተጠበሰ ነው ያለው በዘይቱ። አሁን ደግሞ በርበሬን እጨምርና በርበሬውን ያው ቆንጆ አድርጌ አበስለዋለሁኝ። አንድ የሾርባ ማንኪያ ከግማሽ የሚሆን በርበሬ ነው የተጠቀምኩት። እሱንም ያው እንደ ፍላጎታችሁ ብዙ ከሆነ የምትሰሩት በዛ አድርጋችሁ መጠቀም ትችላላችሁ። አለያ ደግሞ እንደምትሰሩት መጠንና እንደምትፈልጉት የበርበሬ ብዛት መጠቀም ትችላላችሁ። እና እኔ ያው ይሄን ያህል ከሆነ ይበቃዋል። ስለዚህ እንደዚህ ቆንጆ አድርጌ በርበሬውን ጥብስ አድርጌ አበስለዋለሁኝ። እና ለቁሌቱ እንዲሁም ደግሞ ለወጣችን እንዲሆነን ውሃ ሙቅ ውሃ ብናዘጋጅ አሪፍ ነው። ውሃ አፍልተን ከጎን እንደዚህ ቁሌቱንም ስንሰራ ጠብ ጠብ እያደረግን ቆንጆ አድርገን እናቁላላለን። እንዲሁም ደግሞ ለመከለሻም ይጠቅመናል። እና ይኸውላችሁ አሁን ቆንጆ ሆኖ እየተቁላላልኝ ነው ያለው ቁሌቱ። እንደዚህ እያደረግኩኝ አሁን በጣም ቆንጆ ቁሌት ነው የምሰራው። ሌላው ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አለኝ፣ አንድ የሻይ ማንኪያ እንደዚህ አድርጌበታለሁኝ። እሱንም አብሬ በደንብ አድርጌ ብስል አድርገዋለሁኝ። አሁን ይኸውላችሁ ቁሌቱ በጣም ቆንጆ ሆኖ እየደረሰልኝ ነው ያለው። ይኸው ቆንጆ ነው። ውሃዬን ጠብ ጠብ እያደረግኩኝ በጣም ቆንጆ አድርጌ እያበሰልኩት ነው። እና ሌሎች የምጠቀማቸውን ቅመማ ቅመሞች እጨምራለሁኝ። እኔ የተጠቀምኳቸው ቅመማ ቅመሞች ግማሽ የሻይ ማንኪያ የሚሆን ጥቁር ቅመም፣ እንዲሁም ግማሽ የሻይ ማንኪያ የሚሆን ነጭ ቅመም እና ትንሽዬ ኮሮሪማ አድርጌበታለሁኝ። እሱን እንደዚህ ቆንጆ አድርጌ አቁላላለሁኝ። ሌላው እንደዛው ግማሽ የሻይ ማንኪያ የሚሆን black pepper አድርጌያለሁኝ። አሁን ቆንጆ አድርገን ከቅመሙ ጋር እንዲዋሃድ እንደዚህ እሽት እያደረግን ቁሌታችንን እናበስላለን። ያው አሁን ቁሌቱ በጣም ቆንጆ ሆኖ እየበሰለ ነው። ጨዌንም እጨምራለሁኝ። ጨው እናንተ ከፈለጋችሁ መጨረሻ ላይ ማድረግ ትችላላችሁ።
እኔ እንደ ሁል ጊዜ እንደማደርገው ቁሌት ላይ የተወሰነ ጨው አደርጋለሁኝ። ከዛ በኋላ የሚያንሰው ከሆነ መጨረሻ ላይ ጨው ጨምራለሁ። አሁን ቁሌቱ ይበቃዋል እስከምለው ድረስ በደንብ አድርጌ እንደዚህ እሽት እያደረግኩኝ ድስቴም እንዳይዝብኝ አበስለዋለሁኝ። በእርግጥ እንደምታዩት ቆንጆ ሆኖ ነው አሁን እየበሰለልኝ ያለው። እና ይሄን ያህል ቁሌቱ ከደረሰ አሁን ስጋውን አዘጋጃለሁኝ። አሁን የምሰራውን ስጋ ይኸው እንደዚህ ከትፌ አዘጋጅቻለሁኝ እና እሱን መጥበሻ ላይ አደርግና ስጋውን በባዶ ምንም ነገር ሳልጠቀም መጀመሪያ ላይ እጠብሰዋለሁኝ። እንደዚህ ቆንጆ አድርገን እጃችን ሳያርፍ ቶሎ ቶሎ እንጠብሰዋለን። አሁን ስጋውን እንደዚህ ስንጠብሰው ማለት ነው፣ በተለይ የፍሪጅ ስጋ ከሆነ ከውስጡ የሚወጣ ፈሳሽ አለ እና እንደዚህ በጥሬ ከምንሰራው እንደዚህ ጠብሰን የምንሰራው በጣም ልዩነት ስላለው ቆንጆ የሆነ ቀይ ወጥ ለመስራት እንደዚህ አድርገን ብንሰራው በጣም ቆንጆ ነው የሚሆነው። አሁን እንደዚህ እየጠበስነው የሚወጣውን ውሃ ታዩታላችሁና ያን ነገር ወጣችን ውስጥ ጨምረን አብረን ከመስራት ይልቅ ስናስወግደው በጣም ስለሚጣፍጥ ነው ወጡ። እኔ እንደዚህ ጠብሼ የምሰራው እና ይኸውላችሁ አሁን እንደዚህ አድርጌ እየጠበስኩት ነው ያለሁት። እንደምታዩት ውሃውም እየወጣ ነው። ግን ከዚህ በላይ ብዙ ስለሚወጣ በተለይ ሁሉም ስጋ ተዳርሶ በደንብ ቆንጆ ሆኖ ሲጠበስ ብዙ ውሃ ነው የምናገኘውና ያንን ለማስወገድ ነው እኔ መጀመሪያ ላይ ስጋውን የምጠብሰው። አሁን ይኸውላችሁ ይሄንን ይመስላል ውሃው። ስለዚህ አሁን ይሄን ውሃ ነበረ አብረን ጨምረን የምንሰራውና ያንን ውሃ ስናስወግደው ነው ዋናው በጣም ቆንጆ ሆኖ ወጡ እንዲጣፍጥ የሚያደርገው። አሁን ይኸውላችሁ almost እንደዚህ ተዳርሶ ተጠብሶልኛል። እዚህ ይሄንን ሁሉንም ውሃ በማጥለያ እናደርግና እናስወግደዋለን። እኔ የተጠቀምኩት ማጥለያ ይኸው እዚህ ጋር ይሄኛውን ማጥለያ ነው የተጠቀምኩት። እሱን እጠቀምና አስወግጄ ስጋውን እጨምራለሁኝ። አሁን ይኸውላችሁ ስጋውን ካጣራሁኝ በኋላ ጨምሬ እንደዚህ አብሬ እያበሰልኩት ነው ያለሁት። ከዛ በደንብ አድርገን እሽት አድርገን እናበስለዋለን። እንደዚህ መጀመሪያ ላይ በደንብ አድርገን ስናሸው ቆንጆ ነው የሚሆነው ወጡ እና በደንብ እያሸን እንዳስፈላጊነቱ ውሃ የሚያስፈልገን ከሆነ ጠብ ጠብ እያደረገን እናሸዋለን። አሊያ ደግሞ እንደዚህ ምንም ነገር ሳንጨምር ቆንጆ ሆኖ ከቁሌቱ ጋር እስኪዋሃድልን ድረስ እሽት እናደርገዋለን። ከዛ ሲበቃው የምንከልስበት ውሃ ስለሚያስፈልገን ውሃችንን ጥደን እናፈላለን። ይኸውላችሁ አሁን እኔ በደንብ አድርጌ ስጋውን ከቁሌቱ ጋር በደንብ አሽቸዋለሁኝ። አሁን ደግሞ እከልስና ከዛ አንተከትከዋለሁኝ አብሬ በሚበቃኝ ቅጥነት ነው የማደርገው። እናንተ ወፈርም ቀጠንም ማድረግ ትችላላችሁ እንደ ፍላጎታችሁ። እኔ ብዙ እንዲቀጥን አልፈልግም፣ ግን ያው መካከለኛ አድርጌ ነው የምሰራው። እንግዲህ እንደምታዩት እንደዚህ የተወሰነ አድርጌበታለሁኝ ውሃ። አሁን ይበቃዋል። በደንብ አደርግና ከድኜ አንተከትከዋለሁኝ። ይኸውላችሁ አሁን እንደዚህ ወጤ በጣም ቆንጆ ሆኖ ተንተክትኮ እንደምታዩት የጨመርኩትን ውሃ ራሱ እንደዚህ ምጥጥ አድርጎታል። እና እንደዚህ የተወሰነ ደቂቃ ካንተከተኩት በኋላ ብዙም ከዚህ በላይ እሳት አይፈልግም።
ስጋው ቆንጆ ሆኖ ነው የበሰለልኝ። አሁን ይኸውላችሁ እንደዚህ ወጡ ቆንጆ ሆኖ እየደረሰልኝ ስለሆነ ቅቤ አልጨመርኩበትም እስካሁን። 2 የሻይ ማንኪያ የሚሆን የተነጠረ ቅቤ አድርግበታለሁኝ። ከዛ እሱ እስኪዋሃድልኝ ድረስ የተወሰነ ደቂቃ እንደዚህ ትክትክ እያደረግኩ እሳት ላይ አቆየዋለሁ። ይኸውላችሁ አሁን ቅቤያችን ቀልጧል። ይኸው ቆንጆ ሆኖ ወጡን በደንብ የሚያምር ሆኖ ነው የደረሰልኝ። ስለዚህ አሁን ይበቃዋል። እሳታችንን ማጥፋት እንችላለን። ያው እንደምታዩት በጣም ቆንጆ ሆኖ ነው የደረሰው። ያው ስናየው ያስታውቀናል እንደዚህ ራሱ እና እንደዚህ በደንብ አድርጌ ቅቤውን ካዋሃድኩት በኋላ እሳቴን አጥፍቼ ክድና አድርጌ ወጤን አስቀምጣለሁኝ። አሁን እንግዲህ እንደምታዩት ወጣችን ይሄንን ይመስላል። በጣም ቆንጆ ነው፣ ትወዱታላችሁ። በጣም ይጣፍጣል። እንዳልኳችሁ ከስጋው ላይ ውሃው ሲወገድ የሚጣፍጥ ወጥ ነው የሚሆንልን። በዚህ መልኩ ሞክራችሁ ካላወቃችሁ ሞክሩት፣ ትወዱታላችሁ። እኔ በጣም ወድጀዋለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ ይቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።